ምስራቅ ሸዋ ዞን ቦሰት ወረዳ 20 ንጹሐን በታጣቂዎች መገደላቸው ተገለጸ። የትግራይ ሕዝብ መከላከያ ይግባልን በማለት ጩኸታቸውን እያሰሙ ነው። በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች ላይ ላለው ግጭት የፌዴራል መንግስት ትኩረት እንዲሰጥ ኢዜማ አሳሰበ። ዝርዝር መረጃቸውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ ቦሌ ቀበሌ 20 ንጹሐን ሰዎች በታጣቂዎች መገደላቸውን ከስፍራው በቅርብ ርቀት የነበሩ ታማኝ ምንጮች አሳውቀዋል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪዎች 20 ንጹሐን ዜጎች በኦነግ ሸኔ ታጣቂዎች ተጨፍጭፈዋል ሲሉ ተናግረዋል። ግድያው የተፈጸመው በሁለት ተከታታይ ቀናት ማለትም ባሳለፍነው ነሐሴ 1 እና 2 2014 ዓ.ም ሲሆን መንግስት መፍትሄ ለመስጠት ፈቃደኛ ባይሆንም ጋዜጠኞች እንኳን ሁኔታውን አለመዘገባቸው ከጥቃቱ በላይ ሐዘን ሆኖብናል ብለው ቅሬታቸውን አቅርበዋል። የግድያ ጥቃት አድርሰዋል የተባሉት ታጣቂዎች ምንጃር ተብሎ ከሚጠራው አካባቢ በሚዋሰነውና ልዩ ስሙ 55 በተሰኘው ስፍራ ወደ ቦሌ ቀበሌ ማለትም በላይኛው አዋሽ አግሮ ኢንዱስትሪ በመግባት ጥቃቱን አድርሰዋል። የሟቾቹንም በርካታ ንብረት ዘርፈዋል። ኦነግ ሸኔ በቦሰት ወረዳ የግድያ ጥቃት ሲያደርስ ይህ የመጀመሪያ ጊዜ እንዳልሆነ ያነሱት መረጃ አቀባዮቹ ታጣቂ ቡድኑ ከዚህ በፊት ወደ ምንጃር የተለያዩ ቀበሌዎች ሰርገው ለመግባት ጥረት ሲያደርጉ መቆየታቸውን አስታውሰዋል። ራሱን የኦሮሞ ሕዝብ ነፃ አውጪ ግንባር ብሎ የሚጠራው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በተለያዩ ስፍራዎች በንጹሐን ላይ በተደጋጋሚ ጭፍጨፋ እንደሚያደርግ የሚነገርለት ሲሆን በቦሰት ወረዳ ህዳር 22 2014 ዓ.ም 14 ንጹሐን ዜጎችን እንዲሁም በዚህ ወረዳ አዋሳኝ ምንጃር አሞራ ቤት ተብሎ በሚጠራው ስፍራ ባሳለፍነው ግንቦት ወር በወለጋም የተለያዩ ስፍራዎች በተደጋጋሚ ግድያ ፈጽመዋል። የትግራይ ሕዝብ መከላከያ ይግባልን በማለት ጩኸታቸውን እያሰሙ ነው። የትግራይ ሕዝብ ከደረሰበት መከራ አንጻር መከላከያ ይገባል ወይም መንግስትና ህወሓት ድርድሩን በሰላም ይፈቱታል ብለው ተስፋ ነበራቸው። በአሁኑ ሰዓት ግን ከሁለቱ አንዱን ባለመሳካቱ ከትግራይ ወደ አማራ ክልል መሰደድን እንደ አማራጭ እየወሰዱ ይገኛሉ። ከወራት በፊት ትግራይ ለመከላከያ አስቸጋሪ ነበረች። በጊዜው እንዴት መከላከያ ትግራይን ጥሎ ይወጣል በማለት በርካታ ትችቶች ተነስተው ነበር። ጠቅላይ ሚኒስትሩም በወቅቱ በሰጡት ማብራሪያ ህወሓት ብቻ ሳይሆን አጠቃላይ መከላከያ ላይ ጥቃት የተከፈተ መሆኑን ገልጸው በዚህም ምክንያት ከትግራይ መውጣት ነበረብን ብለው ተናግረው ነበር። ከዛን ጊዜ ጀምሮ ትግራይና ኢትዮጵያ ተለያዩ። የትግራይ መከራም በዛ፣ ፖለቲካዋም ተወሳሰበ። መላው የትግራይ ህዝብ ህወሓት ማን እንደሆነ ስለተረዳው ብቸኛ አማራጭ አድርጎ የያዘው የመከላከያን ወደ ትግራይ መግባት ነው። ጠቅላይ ሚኒስትሩም ባደረጉት ንግግር መከላከያ ወደ ትግራይ ከገባ እንዲህ አደረገ በሚል ክስና ውንጀላው ስለሚበዛ መከላከያ ወደ ትግራይ አይገባም ብለዋል። 10 ዓመት ቢፈጅም ብቸኛው አማራጭ ድርድርና ድርድር ነው ብለዋል። በትግራይ ያለው ፈተና እንዲህ በቀላሉ ሊፈታ እንደማይችልና የችግሩ ፈጣሪ ሆኖ የሚታየው ህወሓት ነው በማለት መፍትሄውንም በትግራይ ህዝብ ላይ እንደሆነ አመልክተዋል። የትግራይ ህዝብ ለመሸሽ ሲሞክር ያለው የጉዞ መስመር አንድና አንድ በመሆኑ መሸሽ አልቻለም። ይህም መስመር በአላማጣ ቆቦ ያለ መስመር ሲሆን በሌሎች አቅጣጫዎችም ያለው ቁጥጥር እጅግ አዳጋች በመሆኑ የማይሞከር ሆኖ ታይቷል። ሌላኛው አማራጭ በምዕራብ አቅጣጫ ወልቃይት አካባቢ ሲሆን በዚህም አቅጣጫ በሁለቱ መካከል ያለው ኃይል ከፍተኛ በመሆኑ ለተጓዦቹ ከባድ ጉዞ ያደርገዋል። የትግራይ ህዝቦችም እስካሁን የቆየነው መከላከያ ይገባል፣ መንግስትና ህወሓት ይታረቃሉ በሚል ተስፋ ነበር። ነገር ግን ሁለቱም ያሰብነው ባለመሆኑ ስደትን መርጠናል ማለታቸው ተሰምቷል። በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች ላይ ላለው ግጭት የፌዴራል መንግስት ትኩረት እንዲሰጥ ኢዜማ አሳሰበ። ኢዜማ ችግሩ የማይፈታ ከሆነ በሀገር ላይ ስጋት ይደቅናል ሲል አሳስቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት በአዋሳኝ የአፋርና የሶማሌ ክልል አካባቢዎች ያለውን ግጭት በዘላቂነት እንዲፈታ ጠየቀ። ኢዜማ ችግሩ በቂ ትኩረት ሊሰጠው ይገባልም ብሏል። የሁለቱም ክልሎች የጸጥታ ኃይሎች የኢትዮጵያን ዳር ድንበር በመጠበቅና በሀገር ህልውና ላይ የተቃጣን ትንኮሳ በመመከት ታሪክ የሚያስታውሰው ገድል መፈጸማቸውን የገለጸው ኢዜማ ለችግሩ ልዩ ትኩረት ሰጥተው እንዲሰሩ ጥሪ አቅርቧል። የክልሎቹ አመራሮች ከህወሓትና አልሸባብ በኩል የተሞከረባቸውን ጥቃት ለመመከት ባሳዩት ትዕግስትና ቁርጠኝነት ልክ በአዋሳኝ ቦታዎቹ ላይ በተደጋጋሚ ለሚፈጠሩ ችግሮች ዘላቂ መፍትሄ ለማምጣት ይስሩ ሲልም ነው ኢዜማ ጥሪ ያቀረበው። ተፈጥሯዊና ሰው ሰራሽ አደጋዎች በአካባቢው ማህበረሰብ ላይ ከፍተኛ ጫና በፈጠሩበት በዚህ ወቅት በሰላማዊ መንገድ ሊፈታ የሚገባው የአስተዳደር ወሰን ጉዳይ ዜጎችን ለተጨማሪ የሰላም እጦትና የደህንነት ችግር እንዲዳርግ መፈቀድ እንደሌለበትም ገልጿል። ኢዜማ ጉዳቱ ከክልሎቹ አልፎ እንደ ሀገር ስጋት ከመሆን በተጨማሪ ለውጭ ኃይሎች መግቢያ ቀዳዳ እንደሚከፍት መረዳት ያስፈልጋልም ብሏል። የፌዴራሉ መንግስትም የክልሎቹን ወቅታዊ ሁኔታ አስቸጋሪነት በመረዳትና ለጉዳዩ ከፍተኛ ትኩረት እንዲሰጥ ፓርቲው ጠይቋል።